ያዕቆብ አን አብደላህ ይላል። ተመልከቱ። ያዕቆብ አን አብደላህ አለ፣ የአላህ ባሪያ፣ አብደ፣ ተመልከቱ፣ አብደህ አላህ፣ slave of God፣ የአምላክ ባሪያ አለ። አያችኋ? እንዲሁም ሐዋርያት ራሱ ምን ብሎ ነበር የሚጠሩት? የአላህ ባሪያ እያሉ ነበር የሚጠሩት። ይሄ ከእንትና ንግግር ነው፣ ከእነ ያዕቆብ ንግግር። ቲቶ ራሱ፣ ጳውሎስ ራሱ፣ ጳውሎስ ተመልከቱ ምን እንዳለ እዚህ ጋር፣ ያው which አላህ ይላል። Which አላሃ፣ which አላሃ God እያለ ይናገራል። አላህ አያችኋ? ስለዚህ በ Aramaic ራሱ የአምላክ ስም አላህ እንደሆነ በአረብኛ ተመልከቱ። በአረብ ለምሳሌ ጳውሎስ አብዱላህ ይላል። ጳውሎስ የአላህ ባሪያ ይላል። አያችኋ? ስለዚህ የአምላክ ስም አላህ እንደሆነ ከዚህ መጽሐፍ እንመለከታለን። ይሄ መጽሐፍ ተመልከቱ። Holy Bible from Ancient Eastern Text ነው መጽሐፉ። የመጽሐፍ ቅዱስ ጥንታዊ ቅጂው ማለት በ Eastern text እንደዚህ ይላል። God አለ፣ አምላክ አለ። ተመልከቱ እንደሚል አላህ፣ አላህ አለ። አያችኋ? አላህ አለ። በደንብ እዩ። አላህ አለ። ይሄ እንግዲህ የክርስቲያኖች መጽሐፍ ቅዱስ ነው። አያችኋ? ስለዚህ የአምላክ መጠሪያ አላህ እንደሆነ እንገነዘባ። ይሄ ከእነሱ መጽሐፍ ነው። አያችኋ? ክርስቲያን ወገኖቻችን፣ የአምላክ ስም እግዚአብሔር ነው የምትሉ ከሆነ እግዚአብሔር የሚለው ቃል ከኢትዮጵያ አይወጣም። ስለዚህ የአምላክን ስም እባካችሁ ፈልጋችሁ ንገሩ። እኛ ግን ከመጽሐፋችሁ አሳየናችሁ። ያው ከመጽሐፎቻችሁ እየከፈትን የአምላክ መጠሪያ አላህ እንደሆነ ኢየሱስ ከሚናገረው ቋንቋ አመጣለች። ኢየሱስ የሚናገረው Aramaic ነው። በ Aramaic መጠሪያ ስሙ ይኸው አላህ ነው። ሲቀጥል ሐዋርያት ራሱ አላህ ያው አብደላህ ያው እንደሚናገሩ አይተናል። ምሳሌ ጳውሎስ የአላህ ባሪያ ነኝ ይላል ቃል በቃል። ቲቶ ተመልከቱ። ያው አብደላህ አለኝ እኔ ጳውሎስ ተመልከቱ። ጳውሎስ አለ አን አብደላህ አለ፣ እኔ ጳውሎስ የአላህ ባሪያ ነኝ አለ። አያችሁ። ስለዚህ አላህ ነቢያት አላህ ብለው እንደጠሩ ኢየሱስም ራሱ አላህ ብለው እንደሰበከ ከዚህ መጽሐፍ መገንዘብ እንችላለን ማለት ነው። ጀዛኩሙላህ። እስሚዞ ካለ መቀጠል ትችላለን።
እሺ እምሩዬ፣ የኔ ጥያቄ ደግሞ አላህ ስብሐነ ወተዓላ አንድ ነው ትላላችሁ፣ ግን በቁርአን ላይ ማለት ነው እኛ እያለ ራሱን ይገልጻል። አላህ ስብሐነ ወተዓላ ስንት ነው የሚል ጥያቄ ነው የቀረበው። እዚህ ጋር መረዳት ያለብን በቋንቋ ደረጃ ሁለት አይነት እኛነት እንዳለ ነው። አንደኛው plural of majesty ነው። አንደኛው የግነት እኛነት እና የቁጥር እኛነትን የሚያመላክት ሁለት የቋንቋ መሰረታዊ የሆኑ የ grammar ወይም ደግሞ የሰዋሰው መልእክቶችን መያዝ አለብን። አላህ ስብሐነ ወተዓላ ፈጠርን፣ አደረግን፣ አወረድን ሲል ራሱን ማለት ነው እንደ plural of majesty ወይም ደግሞ በልቅና ቋንቋ emphasis እያደረገ እየገለጸ ሲሆን አላህ ስብሐነ ወተዓላ በ plurality of number ን በማመልከት ወይም ደግሞ ይሄ polytheism በሚመስል መልኩ አይደለም አላህ ስብሐነ ወተዓላ ራሱን እየገለጸ ያለው። ታዲያ እንደዚህ አይነት የሆነ የሰዋሰው ሙግት አላችሁ ወይ ከተባለ ለምሳሌ በሌላ የሰዋሰው ወይም ደግሞ የ grammar ሙግትን ለማቅረብ እንሞክር። ለምሳሌ ኢምሮ 1880ን ትከፍትልኛለህ?
ቁርአን ነው።
ቁርአን፣ አዎ፣ ቁርአን ሱረቱል ካፍ ላይ ማለት ነው። 80፣ ቁጥር 80።
Okay, I think ያው እዚህ ጋር።
ጌታቸውም በንጹህነት ከእርሱ በላጭን በእዝነትም ከእርሱ በጣም ቀራቢ ልጅ ሊለውጥላቸው ፈለግን ይላል። ፈለግን 80 አድርገው ደግሞ አንድ 81፣ 80 አድርገው።
Okay.
ቆይ እኔ እንደውም አገኘሁት። وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا። ወጣቱም ልጅማ ወላጆቹ ምዕመናን ነበሩ፣ ቢያድግ ትዕቢትና ክህደትንም የሚያስገድዳቸው መሆኑን ፈራን ይላል። አሁን ፈራን እያለ ያለው አካል ማን ነው? ከድር ነው። ከድር ሰላም በሱ ላይ ይሁንና ከድር አንድ ሰው ነው። ተመልከቱ። ፈራን እያለ ያለው አንድ ሰው ነው። ግን አንድ ሰው ሆኖ ፈራን የሚለው ከምን አንጻር ነው? የቁጥር ብዜትን ሳይሆን plural of majesty የሚለውን ነው የሚያሳየው ማለት ነው። ስለዚህ የአላህን አንድነት የምታረጋግጡበት የቁርአን አያዎች ወይ አላችሁ ወይ ከተባለ በጣም ብዙ የቁርአን አያዎችን ማለት ነው መጥቀስ ይቻላል። በቀላሉ ሁላችንም የምናውቀው ሱረቱል ኢኽላስ አላህ ስብሐነ ወተዓላ ማለት ነው قل هو الله أحد በል እርሱ አላህ አንድ ነው። እርሱ አላህ አንድ ነው። በተመሳሳይ ደግሞ ሱረቱ ጣሃ ምዕራፍ 20 14 ላይ ደግሞ አላህ ስብሐነ ወተዓላ አንድና ብቸኛ መሆኑ፣ ያ ደግሞ አንድና ብቸኝነቱ ደግሞ ተገዙኝ ተገዙኝ በሚል ሰዓት አላህ ስብሐነ ወተዓላ እኛን ተገዙ አይልም። እኛን ተገዙ አይልም። ለምን? በአምልኮ ጊዜ ማለት ነው አላህ ስብሐነ ወተዓላ አንድና ብቸኛዋን አንዱን አምላክ በምንነትም በማንነትም አንዱን አምላክ ማለት ነው እንድናመልክ ነው አስረግጦ የሚነግረን። ስለዚህ አላህ ስብሐነ ወተዓላ በምንነቱም በማንነቱም ሁለትነትም ሶስትነትም የሌለበት አንድና ብቸኛ የሆነ አምላክ ነው። እኛ የሚለው የግነትን ለማሳየት ነው ማለት ነው። ጀዛከላ።
ወይ ሀቢቢ፣ ከአንተ ሀሳብ ላይ ለመጨመር ያክል መጀመሪያ ሙስሊሞች አምላካችን አንድ ነው። ያው አላህም አለ ሁለት አማልክትን አትያዙ። አላህም አለ ሁለት አማልክትን አትያዙ። እርሱ አላህ አንድ አምላክ ብቻ ነው። ስለዚህ አምላክ አንድ ነው። Okay፣ ግን አምላክ አንድ ቢሆንም ቁርአን ያወረደው አምላክ በአረበኛ ነው። ሱረቱ ተመልከቱ፣ እንደዚህ ይላል። እኛ ፍቺውን ታውቁ ዘንድ በአረበኛ ቋንቋ ሲሆን በእርግጥ አወረደዋል። ስለዚህ ቁርአን አረበኛ ነው። ቁርአን አረበኛ ከሆነ የሚጠቀመው የአረበኛ ሰዋሰው ነው። Okay፣ ይሄን ከያዝን ታዲያ ቁርአን ላይ ለምን አላህ እኛ ይላል ከተባለ የአረቦች የአነጋገር ዘይቤ ስለሆነ ተመልከቱ። ተፍሲር አልከቢር ፊ መፋቲህ ልገይብ እንደዚህ ይላል። فهذه الصيغة ይሄ አነጋገር አለ فإن كانت للجمع ለብዜት ቢሆንም አለ إلا ሲቀር أنه من كلام الملوك عند إظهار التعظيم የልዑላን ንግግር ነው፣ ልቅና መግለጽ ሲፈልጉ አለ። فإن الواحد منهم ከእነሱ አንድ ግለሰብ ከአረቦች አረበኛ የሚናገር ንጉስ ማለት ነው። إذا فعل አንድን ስራ ከሰራ إنا فعلنا كذا እኛ እንደዚህ አደረግን አያቸዋል። ስለዚህ ቁርአን የወረደው በአረበኛ ስለሆነ የሚጠቀመው የአረበኛ ሰዋሰው ነው። እንዲሁም በአረበኛ ሰዋሰው ላይ የእኛነት ጊዜ ወይም ደግሞ plural of majesty ወይም ደግሞ የግነተኛነት የሚባል ነገር አለ። ስለዚህ አምላካችን እኛ እኛ የሚናገር ክብሩን ለመግለጽ ነው እንጂ ብዜትን ለመግለጽ አይደለም። العظم የተመለከቱ እንደዚህ وهو جل وعلا واحد እሱ አላህ አንድ ነው። إلا ሲቀር أنه يعبر عن نفسه بصيغة الجمع ስለ ራሱ በብዜት ይናገራል። ለምን ከተባለ لأجل التعظيم ልቅናውን ለመግለጽ አያችኋ። ስለዚህ ቁርአን የአረበኛ ቋንቋ ስለሆነ የሚጠቀመው የአረበኛ ሰዋሰው ነው። ሲጠቀም ደግሞ አረቦች እኛ የሚለውን ቃል ለብዜትም ለግነትም የሚጠቀሙት ነበር። አምላካችን ደግሞ ራሱ ማክበር ሲፈልግ በሚናገር እኛ ጋር ይናገር። እኛ ግን የሚለው ጀማ ምን ላይ መሰላችሁ? ስለ ፍጥረት ሲናገር፣ ስለ ጸጋ ሲናገር ምሳሌ አደረግኩላችሁ፣ ፈጠርናችሁ ይላል፣ አዘጋጀን ይላል፣ እኛ እያለ ይናገር ያደረገው ነገር ለመግለጽ። በአምልኮ ላይ ግን ሲናገር እኔ ነው የሚለው وإياي فاعبدون እኔን ብቻ አምልኩኛል። እኛ አይደለም እኔን ብቻ وإياي فاعبدون እኔን ብቻ አምልኩኛል። አያችኋ? ይሄን ይመስላል። አሁን ወደ መጽሐፍ ቅዱስ ልምጣ። መጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 2 ተመልከቱ፣ እንደዚህ ይላል። ዳንኤል አንድ ሰው አይደለ? ዳንኤል ወደ ንጉሱ መጣ። ተመልከቱ የተናገረውን ነገር። ወደ ንጉሱ መጣ ዳንኤል። ከዛ እንደዚህ ተመልከቱ፣ ህልሙ ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን አለ። እንዴ ዳንኤል ምን አስበህ ነው? አንድ ነህ እኮ ስንለው አይ አይደለም፣ እናገራለን ማለት እኮ ግነት ነው ይላችኋል። Okay፣ እንደዛ ካላችሁ ማዘ ግነት ነው ካላችሁ እስልምናውንም ለምን በዚህ መንገድ አትረዱ? አሁን ምሳሌ አንድ ሽማግሌ መጣ፣ ኡስታዝ መጣ፣ ወይም አንድ ከባድ ሰው መጣ፣ ከባድ ኡስታዝ ማለት መጣ። ኡስታዝ እንዴት ኖት እላችኋለሁ፣ ግቡ እላችኋለሁ። ብዙ ናቸው እንዲህ አንድ ሰው ናቸው። ግን ለምን ከተባለ ግነት። ስለዚህ የግነት አነጋገር በኢትዮጵያም ቋንቋ አለ፣ በአረበኛም አለ። አፎን አስረዘምኩኝ። እሺ ዘህሩ፣ ቀጣይ ጥያቄ ደግሞ ሸይጣን ይሸናል እንዴ የሚል ነው የመጨረሻ ጥያቄ ማለት ነው። ዘህሩ።
አቤት፣ ይሰማል?
ይሰማል።
እሺ፣ መልሱ ቀላል ነው። ምሳሌያዊ አነጋገር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የሆነ ያነ ሰውየው በመጀመሪያ ይሄ ሸይጣን የሚሸናበት ምን አይነት ሰው ነው ሲባል ተኝቶ እንቅልፉን ተኝቶ ሳይሰግድ ከቀረና ሰላቱን ካልሰገደ ወይም ደግሞ አላህ ሱብሓነሁ ወተዓላ ባስቀመጠው መልኩ ካልተኛ ነው ያን ሰውዬ ሸይጣን ሊሸናበት የሚችለው። የአላህ ህግጋት ካልጠበቀ ነው። የአላህ ህግጋት ካልጠበቀ ማንኛውም ሰው በሸይጣን ሊፈተን ይችላል። እንኳን አይደለም እና ቀርቶ ማንኛውም ራሱ ይችላሉ። ስለዚህ አንድ ዝም ብሎ እንቅልፉን የሚያሳልፍ ከሆነ ሸይጣን ይሸናበት ተብሏል። ያነጋገር ነው። ኢብኑ ሐጀር ለምሳሌ ይህን ነገርም ምሳሌ አነጋገር ነው። አንድ ሰው ሲበላሽ ወይም የሆነ ጆሮው ለምሳሌ ጆሮው ውስጥ የሆነ ኩክ ነገር ወይም ደግሞ የሆነ መጥፎ ነገር ገብቶበት እንደማይሰማ ሰው ልክ ያንን እንደዚህ አይነት ሰው የማይሰማ ሰው ምሳሌ ለመግለጽ ሲሉ ጆሮ ላይ ሽንት ሸንቶበት ነው የሚል ንሳቤ ምሳሌ አነጋገር ሲሰጡ ነበር አረቦች። ስለዚህ በዛ ምሳሌ ተደርጎ እየተነገረ እንጂ ምሳሌ አነጋገር እንጂ ቀጥታ የሆነ ጆሮ ላይ መጥቶ ስለሚሸና ምናምን አይደለም እንደዛ። ነገር ግን እነዚህ ሰዎች ወይም ደግሞ ይሄን ሰላቱን ሳይሰግድ የሚያሳልፍን ሰው እነዚህን ሰዎች ለመገሰጽ እና ጥንቃቄ እንዲያደርጉ፣ ለሰላታቸው እንዲነሱ፣ ሰላታቸውን ጠንቅቀው እንዲሰግዱ ለመናገር የአላህ መልእክተኛ በዚህ ምሳሌ አድርገው ተናግረዋል ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ በምዕራፍ 2 ላይ يا أيها الذين آمنوا እናንተ ያመናችሁ ሆይ ادخلوا في السلم كافة ሁላችሁም በመስለም ወይም ደግሞ በመታዘዝ ውስጥ ግቡ ይላል። ولا تتبعوا خطوات الشيطان የሸይጣንን እርምጃ አትከታተሉ ይላል። إنه كان እሱ ማነው? إنه لكم عدو مبين እሱ ለእናንተ ግልጽ ጠላት ነውና ይናገራል። ስለዚህ ምንድነው ጥላታችን ስለሆነ ጥንቃቄ እንድናደርግ ነው። አንድ ሰው አያቱል ኩርሲን ራሱ ከቀራ እኮ ሸይጣን አይቀርቡም እኮ። ለምሳሌ ጠዋት ከቀራ ያን ሰውዬ እስከ ማታ ድረስ አላህ ሱብሓነሁ ወተዓላ ከሸይጣን ይጠብቀዋል። ማታም ከቀራ እንደዚሁ ሰይዱ ኢስቲግፋር የሚለውን ራሱ ከቀራ ይሄ ሰውዬ ሸይጣን አይቀርበውም። እንደዚሁም ደግሞ ሱረቱል ፈለቅ፣ ሱረቱል ናስ ቅድም ስናወራው የነበረውን እሱን ከቀራ ራሱ ይሄ ሰውዬ ሸይጣን አይቀርበውም። ነገር ግን ዝም ብሎ የሚተኛ ከሆነሳ ሸይጣን ይሸናበታል ሊባል ይችላል። ይሸናበታል ሲባል ግን ምሳሌ አነጋገር እንጂ literally የሆነ መጥቶ ሸና ምናምን የሚለውን ነገር አይወስድም ማለት ነው። እና እንደዛ ነው ሸይጣንን የምንከላከልበት ደግሞ እኛ ሙስሊሞች ተሰጥቶን፣ ሸይጣን ከኛ ضعيف ነው በነገራችን ላይ፣ እኛ ማሸነፍ አይችልም በፍጹም። ነገር ግን ፈተናን ሊጎተጉተን ይችላል፣ ወይም ደግሞ ፈተና ሊያመጣብን ይችላል። ማንኛውንም ፈተና ግን እኛ በአላህ ተጠብቀን እንወጣዋለን። እሱ ግልጽ ጠላት ብለን ግልጽ ጠላታችን አድርገን የምንይዝበትን ደግሞ መፍትሄዎችን ስላስቀምጠልን ያም መፍትሄ የማይታዘዝ ሰው ነው ይሄ ነገር የሚደርስበት ነው። ወላሁ አዕለም።
ጀዛኪላህ ዘህሩ። አንቺ ላይ አንድ ሀሳብ ልጨምር ከተፈቀደ። ሱነን ነሳኢ ተመልከቱ። የሰው ሲሆን እንደዚህ ይላል እንዴ፣ ወህወ ኪናየቱን አለ፣ ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ነው። عن سد الشيطان ሸይጣን መድፈኑን፣ أذن النائم እንቅልፍ የተኛን ሰው፣ عن الصلاة ሰላት ሳይሰግድ የተኛን ሰው ሰይጣን እንደተቆጣጠረው በምሳሌ ለመግለጽ ነው እንጂ እውነት ሸይጣን ይሻማት አይደለም። ምሳሌያዊ አነጋገር ነው። አያቸው። ስለዚህ አንድ ሰው ሱብሂ ሳይሰግድ ከተኛ ሸይጣን እንዳይሰማ አደረገው የሚል ትርጓሜ ነው ያለው እንጂ መጥቶ ሸናበት ማለት አይደለም። እንደዛ ካላቸው ክርስቲያን ወገኖቻችን አንድ መጽሐፍ፣ መጽሐፈ ቅዱስ መጽሐፈ ቀሌምንጦስ እንደዚህ ይላል። እንደዚህ ይላል። በቤተ ክርስቲያን፣ ቆይ ከዚህ ጀምሬ ላንብብላችሁ። በቤተ ክርስቲያን ጠዋትና ማታ የተገኘ የእግዚአብሔርን ቃል መስማት ሲተው ጋኔን ያንቀዋል ይላል። አንድ ሰው ጠዋት ጠዋት እየተነሳ ቤተ ክርስቲያን የማይሄድ ከሆነ ጋኔን ያንቀዋል ይላል። ይሄማ ሰይጣን መጥቶ እንደዚህ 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 አድርጎ እንቅ ያደርገዋል ማለት ነው እንዴ? እንቅ አድርጎ እንደዚህ ገለዋል አይደለም። ትርጉም እንደው ከተባለ ሰይጣን ይቆጣጠረው የሚል ትርጓሜ ነው ያላችሁ። ይሄ በዚህ መንገድ ከተረዳችሁ እስልምና ላይ ያለውም በእኛ ባስረዳነው መንገድ ተረዱ ማለት ነው። ጀዛኩሙላሁ ኸይረል ጀዛ። በዚህ መንገድ ሁሉም ጥያቄ ጨርሰናል ማለት ይቻላል። ያው እዚህ ጋር አንድ ቀረሱ ምንድን ነው ከእስልምና የወጣ ይገደላል የሚል ነገር አለ። እሱን ኢንሻአላህ በኋላ እናወራለን። ብዙ ጊዜ ስለመለሰም ሰው እንዳይሰለች ወደ መጨረሻ አደርገዋለሁ ማለት ነው። ጥያቄዎቹ አልቀዋል። ዘህሩ እንዲሁም ወንድማችን ሰው ጀዛኩሙላሁ ኸይረል ጀዛ፣ አላህ ይቀበላችሁ። እስካሁን ያወራነው ያልገባው ካለ ወይም ሌላ ጥያቄ ያለው ካለ comment ላይ ጻፍ። ፕሮግራማችን አልቋል። እስካሁን የተወራው ላይ ያልገባው ካለ እንዲሁም ደግሞ ሌላ ጥያቄ ያለው ካለ comment ላይ አንድ ቁጥር ይጻፍ። እሺ ቅዱሳን ግልጽ ይመስላል። Tap tap አድርጉ። ለመጨረሻ ጊዜ ልድገመው።
አንድ መልዕክት ላስተላልፍ።
እሺ ቀጥዩ።
ዛሬ 17 ማን ነው አስራ ስንት ነበር የጨረስነው? 13ኛ ዙርን አልሐምዱሊላ ጨርሰነ ምርቃት ላይ ነበርን። አልሐምዱሊላ ተመርቀው ወጥተዋል እና እንደነሱ እናንተም ተምራችሁ ጥሩ እውቀት ማግኘት የምትፈልጉ ከሆነ 17ኛ ዙር ምዝገባ ጀምረናል እና መመዝገብ ትችላላችሁ። የኡስታዝ ወሂድ ኮርስ ላይ ማለት ነው። ሁላችሁም ኮርስ እየተወሰደ ይገኛል እና ገብታችሁ ተመዝገቡ። 17ኛ ዙር ግቡና ተማሩ፣ ብዙ ትጠቀማላችሁ። እኔም በውስጥ አናግሩኝ ያስገባችኋለሁ። ኢምራንን ብታናግሩት ያስገባችኋል፣ እኔንም ብታናግሩኝ ያስገባችኋለሁ ቢኢዝኒላህ እና ገብታችሁ ተማሩ። ባረከላሁ ፊኩም።
ወያኩም እና ቪዲዮ ደግሞ መጥቷል። ሀበይ ቪዲዮ መጥቷል። እሺ ቅድም post ያደረግኩት ቪዲዮ መጥቷል። ይገርማል። ያው መጥቷል ቪዲዮ። ስለዚህ እየገባችሁ ቪዲዮን copy link አድርጉ። ያው ቪዲዮ መጥቷል። አያችሁታ? ግን እይታ የለውም፣ እይታ የለውም ምንም። ስለዚህ እባካችሁ እየገባችሁ copy link አድርጉ። በጣም ወሳኝ ቪዲዮ ስለሆነ ግቡና ቪዲዮውን copy link ማድረግ ይሄን ትገቡና ቪዲዮ ቀስቱን ትነካላችሁ። ቀስቱን ከነካችሁ በኋላ copy link የምትለውን መንካት፣ copy link፣ አሁንም ቀስቱን፣ ከዛ copy link 10 ጊዜ ወይም 20 ጊዜ አድርጉ እንደሱ። እሺ እና like አድርጉ፣ share አድርጉ። እና ችን ቀስት ትነኩና እዚህ ጋር repost የምትለው አንድ ጊዜ መንካችን፣ አንድ ጊዜ ቢጫዋን አንድ ጊዜ እንኳን repost የምትለው እና በደንብ እንዲሰራጭ አድርጉ። I think አሁን እየሰራ ነው። ማሻአላህ 2000 ሰው አይቶታል። እሺ ጥያቄ ያለው ካለ ደግማችሁ አንድ ቁጥር ጻፉ። እስካሁን የጻፋችሁት አላየኋችሁ። ደግማችሁ አንድ ቁጥር ጻፉ። በዚህ live በገባሁበት አሁን።
እኔ copy link እያረኩ ነበር። አሁን ገብቼ 10 ጊዜ copy link አድርጌ መጥቻለሁ። እናንተም ገብታችሁ 10 ጊዜ copy link አድርጋችሁ ነው።
እህቴ ኤም ይቅርታ እሺ፣ አውርጄሻለሁኝ። እህቴ አፎን ሰው guest ለማስገባት አውርጄሻለሁኝ። አፎን እህቴ። እሺ አንድ ሰው ገብቷል። ያልገባችሁ ኢንሻላህ አሁን አስተናግዳችሁና እንዘጋለን። እስሚ ይዞ ሀሳብ ካለ ተፈضل።
ምናልባት ቅድም በተነሳው ላይ clear ያልሆነ ነገር ባልከው ላይ ከታች ሸይጣንና ጂን የሚለው የሚል አይቼ ነበረ። እሱን ትንሽ ብታብራራላቸው ይምሩ።
ኢንሻአላህ። እሺ፣ ሸይጣንና ጂን የሚለው ነገር ልጨምርላችሁ። በእስልምና መሰላ ሸይጣን የሚለው ቃል የባህሪ መገለጫ ነው። ምሳሌ አንድ ሌባ ሲሰርቅ ሌባ እንደሚባለው ሁሉ እንዲሁም ደግሞ አንድ ጂን ኃጢአት የሚሰራ ከሆነ፣ መጥፎ ከሆነ ምን የሚል ስም ያገኛል? ሸይጣን የሚለውን ስም ያገኛል ማለት ነው። ግልጽ ነው። አንድ ማስረጃ ክፈትላችሁ። ሸይጣን የሚለው ቃል ራሱ እኮ ተመልከቱ፣ ለሰው የሚውላል። ምሳሌ ይህ መጽሐፍ ይሁት አንዴ ቆይ ከዚህ ልጀምር። ይሄ አልማኒ ነው። ተመልከቱ፣ እንደዚህ الشيطان كل متمرد አለ። ሸይጣን የሚለው ቃል ሁሉም አማጺ ነው አለ። ስለዚህ ከሰውም ሆኖ ከጂንም ሆኖ የሚያምፅ ካለ ሸይጣን የሚለውን መጠሪያ ያገኛል። ከሰውም ሆኖ ከጂንም ሆኖ እንጂ ሸይጣን የሚባል የተፈጠረ ነገር የለም። ሸይጣን የባህሪ መገለጫ ነው። አማጺ ከሃዲ እንደሚባለው ሁሉ ሸይጣን የሚባል መገለጫ አለ። ምሳሌ ቁርአን ላይ من الجنة والناس ላይ ከሰዎችም ከጂኖችም ሸይጣን እጠበቃለሁ በላል። አያችኋ። ከዚህ ምን አወቅን? ሸይጣን የሚለው ቃል የባህሪ መገለጫ እንደሆነ አወቅን። አድሮ ሰንያ ተመልከቱ፣ እንደዚህ ይላል። وقد يراد بالشيطان ሸይጣን በሚለው ቃል ይፈለጋል። كل شرير مفسد ሁሉም መጥፎ መጥፎ ነገር داع للغي ወደ ጥመት የሚጠራ والفساد من الجن والإنس ከሰውም ከጂንም ወደ መጥፎ ነገር የሚጠራ በሙሉ ሸይጣን የሚለውን ቃል ያገኛል። كما في قوله አምላካችን ምን አለ? وكذلك እንደዚሁ አለ جعلنا لكل نبي عدوا شياطين الجن والإنس አለ። ለሁሉም ነቢይ የሰው ሸይጣን የጂን ሸይጣን ጠላት አደረግንለታል። ስለዚህ ሸይጣን የሚለው ቃል የባህሪ መገለጫ እንደሆነ በዚህ አወቅም ማለት ነው። ጂኖች ግን ምንድን ናቸው ከተባለ ጂኖች ከእሳት የተፈጠሩ ናቸው። ስለዚህ ከእሳት ከተፈጠሩት መካከል ሆኖ በአላህ የሚክድና አማጺ ካለ ሸይጣን ተብሎ ይጠራል ማለት ነው። እንዲሁም ደግሞ ሰው ሆኖ ምሳሌ ኃጢአት የሚሰራ ካለ ወይም ደግሞ ወደ መጥፎ ነገር የሚጠራ ከሆነ እሱ ራሱ ሸይጣን ሊባል ይችላል ማለት ነው እንጂ ሸይጣን የሚባል የተፈጠረ ነገር የለም። ግልጽ ይመስለኛል። ማን ሰላም ብያለሁ ከላይ ያለው?
ሰላም፣ እንዴት ነህ?
ሰላሙን አላመን ተቢዓል ሁዳ። ጥያቄ አለ ወገናችን?
አሁን ቅድም ስታብራራ በነበረው ላይ ጥያቄ ስላለ ነው።
ደስ ይላል፣ ጠይቅ። ደስ ይላል። ጥያቄዎችን አለ።
ስለፈቀድክልኝ አመሰግናለን። ጥያቄ ምንድን ነው? ቅድም ለሙሐመድ የተገለጠለት ማን ነው የሚል ጥያቄ በ comment ላይ ጠይቄ ነበረ እና እሱን ስታብራራ ከ normally እዚህ እንትን ላይ ሀዲሱ ላይ ካለው narrate ከተደረገው አተራረክ ጋር የማይመሳሰል፣ ማለት የማይመሳሰል ስልክ ባህሪውን እንዴት ማለት ነው? አሁን አንተ ስታብራራ የነበረው ለሙሐመድ የተገለጠው ጅብሪል ወይም ደግሞ ገብርኤል ነው የሚል አጠቃላይ ሀሳቡ ብዙ ነገር አብራርታል። ግን አጠቃላይ ሀሳቡ እንደዛ አይነት ያለው conclusion ነው የሰጠው። እና እዚሁ ላይ ደግሜ የምጠይቅክ ይሄ ገብርኤል የሆነው ወይም ደግሞ እንግዲህ እኔ ገብርኤል ነው ብዬ አላምንበትም፣ ቢሆንም ግን በአንተ አገላለጽ ልምጣልህና ይሄ መልአክ የሆነው ገብርኤል መሐመድ ማንበብ እንደማይችል ያውቃል ወይስ አያውቅም? እንግዲህ መላይኮች ከኛ በላይ በጣም ረቂቃን የሆኑ፣ በፈጣሪ ፍቃድ ማወቅ የሚችሉ፣ ሁሉን ማወቅ የሚችሉ ናቸው እና እንደው እስኪ ስለ መገለጫው እናውራ። እንግዲህ አሁን ይህ የምትናገረው መልአክ ነው ተብሎ በሚታሰበው በእናንተ ዘንድ የሙሐመድ ማንበብ እና ለማንበብ ያውቃል ወይስ አያውቅም የሚል ነው።
ላቋርጥህና ወንድሜ፣ ላቋርጥህና እንዴ ጥያቄው ላይ focus አድርግ እሺ። አሁን ወሬውን አስረዘምከውና በእስልምና ደግሞ ወሬ በእኛ መስፈርት ማለት ነው ከንግግር ብላችሁ አጠር ያለ ነው። ስለዚህ እባክህን አጠር አድርገህ ጥያቄ አቅርብና mute አድርገህ አዳምጥ። እሺ፣ ጥያቄውን አቅርበው። ያውቃል። አዎ፣ ማንበብ እንደማይችሉ ያውቃል።
እሺ፣ ማንበብ እንደማይችል ካወቀ ለምን አንብብ እያለ ይጫነው ነበረ? በኃይል ለምን ከሙሐመድ ጋር ይጋፈጥ ነበር?
እሺ ጨረስክ? እሺ፣ በኃይል የተጋፈጠበት ምክንያት ልስጥክ መጀመሪያ። ጎበዝ ጥያቄ። አሁን mute አድርገህ አዳምጥ። እሺ፣ እንደሱ የፈለግኩት እሱን ነው። አንዴ ጥያቄው ምንድን ነው? ጅብሪል ዓለይሂ ሰላም ለምን በኃይል ያዛቸውና ለምን አንብብ አላቸው የሚል ነው። በኃይል የያዘበት ምክንያት መጀመሪያ ልንገርህ። በኃይል የያዘበት ምክንያት ምንድን ነው ከተባለ እንደምናውቀው ያው ነቢዩ ስ ሰለም ነቢይ ከመሆናቸው በፊት የደስታ ህይወት ነበር የነበራቸው ወይም ነብይ አልነበሩ። ስለዚህ ጅብሪል ዓለይሂ ሰላም እሳቸውን በኃይል በመያዝ ከዚህ በኋላ ከባድ ነገር እንደሚያጋጥማቸውና ህይወት ከባድ እንደሚሆን ገለጸላቸው። አንደኛ። ሁለተኛ ደግሞ ምንድነው ከተባለ አሁን የሚወርደው ቃል የአምላክ ቃል ስለሆነ መታገስና መጠንከር አለባቸው። የዛን ጊዜ ባይችሉና ባይታገሱ ኖሮ ቃሉን አይጥልባቸውም። ግን ከያዛቸውና ከፈተናቸው በኋላ ፈተናውን ሲያልፉና ሲጠነክሩ የዛን ጊዜ ቃሉን የአምላክን ቃል አስተላለፈላቸው ማለት ነው። Okay፣ ለምን ፈተናውን ካለፉ ካልጠነከሩ እንደምናውቀው የአምላክ ቃል እሳቸው ሊወርቅ ሊላክ አይችልም። ስለዚህ ጅብሪል ዓለይሂ ሰላም መጥቶ ፈተና ፈተናቸው፣ በኃይል ያዛቸው። ፈለማ ሰበረ በታገሱ ጊዜና ላንብብልህ ከራሴ እንዳይመስልህ፣ ዑምደቱል ቃሪ መጽሐፉን ተመልከተው። ዑምደቱል ቃሪ እንደዚህ ይላል፣ والحكمة في الغط በኃይል የያዘበት ምክንያት አለ شغله عن الالتفات بشيء آخر በሌላ ነገር busy እንዳይሆኑና እንዲሁም ደግሞ والمبالغة في أمره بإحضار قلبه لإظهار الشدة والجد في الأمر تنبيها على ثقل القول الذي سيلقى عليه አለ። በኃይል የያዘበት ምክንያት ደግሞ ከተባለ لإحضار قلبه ልባቸው እንዲሰበሰብና እንዲሁም ደግሞ تنبيها ማስጠንቀቂያ ነው። على ثقل القول الذي سيلقى عليه እሳቸው ላይ የሚጣለው ቃል ከባድ እንደሆነ ማስጠንቀቂያ ነው። فلما ظهر أنه صبر ነብዩ ሲታገሱ على ذلك ትዕግስት ታግሰው ሲቆዩ ألقى عليه እሳቸው ላይ ቃሉን አስተላለፈ ማለት ነው። ይሄ ይመስላል በኃይል የያዘበት ምክንያት። እሺ፣ ይሄን ካየን ደግሞ ለምን አንብቡ አላቸው ነው። ለምን አንብብ አላቸው የሚል ቃል ጥያቄ ጠይቃል። By the way ማንበብ የሚለው ቃል በእስልምና የተጻፈ ነገር ብቻ አይደለም። ተመልከት፣ ይህ መጽሐፍ ተሕሪር አተንዊን እንደዚህ ይላል። والقراءة ማንበብ ማለት አለ نطق بكلام معين በአንድ በታወቀ ያለ ነገር ማንበብ ነው አለ። مكتوب የተጻፈ أو محفوظ على ظهر قلب በቃልም የተሐፈዘን ነገር ማንበብ ነው አለ፣ ወይም ደግሞ መናገር ነው አለ። ስለዚህ ማንበብ የሚለው ቃል በአረበኛ ቋንቋ የተጻፈንም ይሆናል፣ ሲቀጥል ደግሞ በቃል ደረጃም ይሆናል። ስለዚህ ጅብሪል ዓለይሂ ሰላም መጥቶ አንብብ ሲላቸው እኔ የሚለውን ነገር ደግመህ በል እያላቸው ነው ያለው እንጂ አንተ እንደተረዳው ማንበብ አያውቁም የሚል ትርጓሜ አያስይዘንም። እሺ፣ መጽሐፎች ያው ተሕሪር አተንዊን page 107 ላይ ያልገባህ ካለ ጠይቀኝ አሁን።
እሺ፣ ያልገባኝ ነገር ምንድን ነው? አሁንም ልክ አንተ እየሰጠ ያለው ነገር የአምላክ ሁሉን ቻይነት የሚቃረን ሀሳብ ነው የነገርከኝ። ለአሁኑ ምላሽ፣ ለአሁኑ ጥያቄ የሰጠው ምላሽ ማለት ነው። እንዴት ካልከኝ እንዲችሉት ነው በኃይል የተጋፈጣቸው የሚል ነገር የሰጠኝ። እንግዲህ በአምላክ ዘንድ የተመረጠና የአምላክ ጸጋ ያረፈበት ሰው ሁሉን ቻይ የሆነ አምላክ ስለሆነ ያንን ሰው ሁሉን እንዲችል ያስደርገዋል እንጂ ስለማይችል እንዲችሉ በኃይል ተጋፈጣቸው አይነት ምላሽ መስጠት አልነበረብህም አሁን ካብራራው ምላሽ ላይ። ሁለተኛ ደግሞ እንደማያነቡ፣ እንደማይጽፉ፣ እንደማያነቡ የሚያውቅ አካል አንብብ ብሎ በግዴታ ሊይዛቸው አይገባም። ወይ እንዲችሉ in a sense የመጻፍ የማንበብ ክህሎታቸው እንዲከፈትላቸው ማስደረግ በአምላክ ልዩ ጥበብ እንጂ ማንበብ አልችልም እያለ እየመለስላቸው በግዴታ ሲጨምቃቸው ነበረ። Even እንደው እሳቸው ራሱ ፈርተው ሲንቀጠቀጡ ነበረ ሁሉ shock ሲያደርጉ ልክ ክፉ መንፈስ እንዳለበት አይነት ሰው ማለት ነው። ልክ እንደዛ አይነት ባህሪ ሲያሳዩ ነበረ። እንዲሁ ይሄ ነገር እውነት ከአምላክ ሁሉን ከሚያስችል ዘንድ የመጣ የመላእክ ባህሪ ነው ወይ ነው?
እሺ፣ ችግር የለውም። ጥያቄህን እንደ ጥያቄ እንቀበለዋለን። ከመጀመሪያ ሀሳብ እና ምን የሚል ሀሳብ ነው ያነሳከው? ይሄ የአምላክን ቻይነት የሚቃረን ሀሳብ ነው። ለምን አምላክ የሚመርጠው ሰው እኮ ሁሉን ነገር እንዲችል ያደርገዋል የሚል ነገር ትክክል ነህ። ቁርአን ምንድን ነው የሚለው? إن علينا جمعه وقرآنه አለ። እኛ ቁርአንን በልብህ ላይ እንሰበስበዋለን እናስችልሃለን። ስለዚህ አምላካችን ያስችላቸዋል። ትክክል ነህ። ግን ነቢይ ደግሞ መፈተን አለበት። ይህ ማወቅ አለብህ። ፈተና የሚባል ነገር አለ። በእስልምና አስተምህሮ፣ በክርስትና ማስተምሮ ነቢያት ይፈተናሉ። ነቢዩም ተፈትነዋል ሰው እንደመሆናቸው። እንዲሁም ደግሞ ዝም ብሎ መጥቶ ቃሉን አለማስተላለፈው መጀመሪያ መጠንከራቸውን አይቶ እንዲሁም መታገሳቸውን አይቶ ነው እንጂ ዝም ብሎ አምላክ ያውቃል ነው የሚባል ነገር የለም። እንደዛ ከሆነም አምላክ እኮ እኛ ወደፊት የምንሰራው ነገር እኮ ያውቃል። ለምንድን ነው ጀነት የሚያስገባው? ለምን ወደ ምድር አመጣን? አየህ፣ አያስኬድም። እሺ፣ ይሄን ካየን ግን እዚህ ጋር እኮ ይዞ አስጨነቃቸው፣ ምንም አያውቁም ነበረ፣ መልአክ እንደዚህ አያደርግም የሚል ነገር ተናግረሃል። እንደዛ ካል ከይቅርታ ጋር ወንድሜ ወይም ወገናችን ከይቅርታ ጋር ወደ መጽሐፍ ቅዱስ ወስድሃለሁ። ወደ መጽሐፍ ቅዱስ ስወስድ ምሳሌ መልአኩ ገብርኤል በክርስትና አስተምሮ ምን ሲያደርግ ነበረ? ያዕቆብን ሲደበድበው ነበር ሌሊቱን ሙሉ።
አንዴ ኢምራን፣ ይቅርታ።
Mute አድርገው። ይሄ ስነ ስርዓት አይደለም። ሰው ሲያወራ ማቋረጥ የለብህም ወገናችን። እኔ ሳወራ
ላቋርጥ ፈልጌ ሳይሆን
አይቻልም ወንድሜ፣ ተራ የሰጠህ mute አድርገህ አዳምጥ። እሺ፣ ተባረክ።
ልክ ላቋርጥ ፈልጌ ሳይሆን አንዴ ብቻ አንዴ።
ከዚህ በኋላ mute ካነሳ ታች ትሆናለች ወገናችን። ከዚህ በኋላ mute ካነሳ ታች አደርግሃለሁ። ልቀጥል። ካነሳ ታች አድርጉት። እሺ፣ mute ካነሳ ታች አድርጉት። Okay።
ያው መደባደቡ ነገር መጀመሪያ ያሳያችሁና ከዛ ቀጥሎ ደግሞ መፍራቱን ደግሞ ኢንሻአላህ ለንጽጽር ያክል እንመለከታለን ማለት ነው። ኦሪት ዘፍጥረት ምዕራፍ 32 ተመልከቱ፣ እንደዚህ ይላል። ያዕቆብ ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ይታገለው ነበር፣ ይደባደብ ነበረ። እንዳላሸንፈው ባየ ጊዜ የጭኑን ሹሉዳ ነካው። መልአኩ ሹሉዳውን ነካው። ያዕቆብም የጭኑን ሹሉዳ ሲታገለው ደነዘዘ። እርሱም እንደ ይቀጥልና ከዛ መልአክ ደግሞ እንደሆነ ያው እናውቃለን። መልአክ እንደታገለው ደግሞ ከፈለጋችሁ ልስጣችሁ። መልአክ ይሄ ሰው የተባለው መልአክ እንደሆነ ልስጣችሁና ወደ ርዕሳችን እንመለሳለን። እዚህ ጋር ሰው እንደሚያታቸው ሲደባደቡ እንደነበር አይታችኋል። ሲደባደቡ የነበረው፣ ሲያስለቅሱ የነበረው ማነው? ከተመልከቱ ያው ኦሪት ዘፍጥረት እንደዚህ ይላል። ሆሴን ተመልከቱ፣ እንደዚህ ይላል። ከመልአክ ጋር ታግሎ አሸነፈ። ታግሎ አያ ለምን መልአክ ይታገላቸዋል አይባልም። እንደዛ ይፈተናሉ ነቢያት። አያ መልአኩ አንተ መጽሐፍ ቅዱስህ ላይ መልአኩ ሲደባደብ ሲታገላቸው እንደነበር በሙሉ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም መጥቶ ፈትኗቸዋል። አያ ይሄ በሰፈሩት ቁና መሰፈር ይባላል። ሲቀጥል ፈሩ የሚል ነገር አንስተሃል። አዎ ፈርተዋል። ሰው ናቸው እኮ፣ መልአክ አይቶ የማይፈራ አለ እንዴ? ስለፈሩ ነቢዩ ሰለላሁ ዐለይሂ ወሰለም ውሸት ይሆናሉ? ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪልን አይተው ስለፈሩ ሐሰተኛ ይሆናሉ? አዎ ይሆናሉ ካልከኝ ማርያምም ሐሰተኛ ናት ማለት ነው። ለምን ከተባለ የሉቃስ ወንጌል ምዕራፍ እንደዚህ ይላል፣ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠች፣ እንዴት ያለ ሰላምታ ብላ አለች። መልአኩም እንዲህ አላት፣ ማርያም ሆይ ከእግዚአብሔር ጸጋ አግኝተሻልና አትፍሪ አላት። አያ ስለዚህ መፍራት ሰውን ሐሰተኛ የሚያደርግ ከሆነ brother፣ ነብዩ ስለፈሩ ሐሰተኛ ከሆኑ ማርያምም ሐሰተኛ ልትሆን ነው ማለት ነው። በጣም ብዙ ነቢያት አሉ። በጣም ብዙ ነቢያት አሉ። ይሄ በሙሉ ታሪክ ብዙ ነቢያት አሉ። ግን ወደ እርሳችን እንመለስ። ወደ ነቢዩ ስለ ሰለም ስንመለስ ነቢዩ ስለ ሰለም ጅብሪል ዓለይሂ ሰላም መጀመሪያ መቶ ፈተና አቅርቦላቸዋል። ፈተናው ምንድነው ከተባለ በኃይል ያዛቸው። ለምን በኃይል ያዛቸው ከተባለ ደግሞ አሳይቼካለሁ። ቃል በቃል ምንድን ነው የሚለው? ያው ተንቢህን አላ ቀውል ሰውል ቃል እሳቸው ላይ የሚመጣው ቃል ምን ያክል ከባድ እንደሆነ መግለጫ ነው አለ። ዘጋ። እሺ ሲቀጥል ለምን አንብቦ አላቸው የሚለው ደግሞ መልሼ እልካለሁ። Brother፣ ማንበብ የሚለው ቃል በአረበኛ ግዴታ የተጻፈ መሆን የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም النبي الأمي ናቸው፣ መጽሐፍን ማንበብ አይችሉም። ነገር ግን ማንበብ በሚለው ቃል የተፈለገው እኔ የሚለውን ነገር ደግመህ በል ነው። ያው ማስረጃ ተሕሪር አተንዊን መጽሐፉ ነው፣ ከራሴ አይደለም፣ ከኪሴ ሳይሆን ከመጽሐፍ ነው። ያው ተሕሪር አተንዊን ተመልከት፣ እንደዚህ ይላል። القراءة ማንበብ نطق بكلام معين የታወቀ ንግግር መናገር ነው። مكتوب የተጻፈ የሚሆን أو محفوظ በቃልም የተያዘ ይሁን እሱን ነገር ማንበብ ነው ወይም መናገር ነው። ስለዚህ ጅብሪል መቶ ምንድን ናቸው? አንብቦ እኔ የሚለውን ነገር ደግማችሁ በሉ ነው ያላቸው። ነቢዩ አላቅም አሉ። ከዛ በኋላ ፈተናቸው ሶስት ጊዜ። ሶስት ጊዜ በኃይል ከያዛቸው በኋላ اقرأ باسم ربك الذي خلق አላቸው። ሰማያትና ምድር በፈጠረ ጌታ በላቸው። ከዛ ነቢዩ የዛን ጊዜ ደግሞ አሉ ማለት ነው። አየህ፣ ስለዚህ ደግሞ ማለት እንደሆነ በዚህ እናያለን። ነገር ግን አንተ እንዳልከው የተጻፈ ነገር ቢሆንማ ነቢዩ ስለ ስለም በኃይል ከያዛቸው መጽሐፋቸው ይሰጣቸው፣ ግን መጽሐፍ አለ የሰጣቸው አነበበላቸው። እሱ ያነበበውን ነገር ደግሞ ነቢዩ ስለ ደግሞ አነበቡት ማለት ነው። አራት ነጥብ። አንድ ልስትክን ያልገባ ካለ ጠይቀኝ። አየህ ሙስሊሞች እንደዚህ በማስረጃ ቁጭ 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 እናደርግልሃለን። አሁን ያልገባ ካለ ድል ስጥክ።
አይ ይኸውልህ አሁን ቅድም ምን አለ መሰለህ ይምራን፣ እኔ ልረብሽ የገባው አይደለሁኝም። Mute አድርግ ምናምን ምናምን እኔ mute አደርጋለሁ በራሴ። ግን እዚህ ጋር አሁን ልጠይቅ የምፈልገው እኔ የጠየቅኩህን ወደማታምነው መጽሐፍ ቅዱስ ወስደህ ልታሳምን አትፈልግ። አንደኛ መጽሐፍ ቅዱስን አታምነውም፣ ከራስህ ነው እንጂ መናገር ያለብህ። እንደዛ ከሆነም አያንተውም እንደዚህ ብለህ relative የሆነ comparison አይነት ነገር ገብተህ እዛ መጠየቅ የለብህም። አንተ በምታምነው መጽሐፍ ላይ ያለውን የጽሁፍ አቀማመጥና ትርጉም ማስረዳት አለብህ እንጂ ሮጠህ ከዛ ሂደህ አይ አንተ መጽሐፉ እንደዚህ ይላል፣ መጽሐፍ ቅዱስ እንደዚህ ስለሚል so የኔም ትክክል ነው። ሲጀመር መጽሐፍ ቅዱስ ሳታምነው በዛ relative መጥተህ የኔም ትክክል ነው አይነት case ማስኬድ የለብህም። እና ቅድም አንዴ አንዴ ብዬ የገባሁብህ ለዚህ case ነው፣ ለዚህ case ነው። ስለዚህ አሁንም ይሄ ማንበብ አሁን ቅድም ማንበብ ማለት እኔ የምለውን በል ማለት ነው ብለህም ልተረጉምልህ ይፈልጋል። እና ታዲያ ለምን አንብብ ይለዋል? እሱም እኔ የምለውን በል ማለት አለበት እንጂ አንብብ እኮ አይነት word የሚጠቀመው እኮ የሆነ ነገር እያሳየ ይሄን አንብብ እዛ ጋር አንብብ ነው የሚለው። አላውቅም። እኔ አሁን አረበኛውንም ታሳየኝ፣ እኔ አረበኛ አልችልም። እዚሁ ያደግኩ ሰው ነኝ። ስለ አረበኛ የማውቀው ነገር የለኝም። በአረበኛ ልሸውድ ልትችል ትችላለህ፣ አላውቅም። ግን እዚህ ያለው ብዙ ወደ 400 ምናምን ሰው አለ፣ እሱ ይታዘባል። እኔ አላውቅም አረበኛውን። ግን አንብብ የሚል word እንዳለ በ experience ማቅ ይመስለኛል። ስለዚህ አንብብ የሚል ካለ እንዳለም አንተ አምነሃል። ካለ አንብብ የሚባለው ለተጻፈ ነገር ነው እንጂ በቃል ለሚነገር ነገር አንብብ አይባልም፣ በል ነው የሚባለው።
ስለዚህ ይህንን እንዴት አይተህ ነው አንብብ የሚለው ይህንን ነው ለማለት የሞከርክበት ሀሳብ የሚያሳምን አይደለም።
እሺ፣ እናመሰግናለን። Mute አድርገህ ደግሞ ግባ። እሺ ስሚዞ ግባና ኢንሻአላህ ያነሳቸውን point ኦች እመልሳለሁ፣ ግን ግባ መጀመሪያ።
እሺ፣ ግዴታ የተጻፈ ነገር የሚለው ፖይንትን ስላነሳ ያው already ተብራርቷል። ነገሩ circulate እየሆነ ስለሆነ ማለት ነው። ማን አንዴ mute ን ክፈተውማ።
እስሚዞ mute ከማንሳት በፊት አንዴ ቅድም የተናገራቸው ነገሮች ልናገር። እንደዛ ከሆነ አንዴ ትቀጥላለሽ ወንድሜ። መጀመሪያ ማን ምን አለ? የማታምነውን መጽሐፍ ለምን ጠቀስክ? መጽሐፍ ቅዱሴ ለምን ነካህብኝ? ቁርአን ላይ ብቻ ለምን ቁመህ አልመለስክም? የሚል ነገር ነው ያነሳው። Brother ወገናችን ማን አሁን የመጣው የንጽጽር ቤት ነው። Okay፣ ሙስሊሞች መጽሐፋችንን ከፍተን መጀመሪያ በመጽሐፋችን መልሰንልሃል። ያው ኡምደቱል ቃሪ ሸርሁ ሰሒሁል ቡኻሪ ያው ከነ ፔጁ 617 ገልጸን አሳይተንሃል። ካሳየንህ በኋላ አንተ ግን ራስህ መጽሐፍ ላይ ያለው ነገር ስክድ ደግሞ ማድረግ መጽሐፍ ቅዱስህን ከፍተን ደግሞ አሳየንህ ማለት ነው። ገባህ አይደል ወገናችን? መጀመሪያ ግን በእስልምና ያለውን መልሰህ ደግሞ አንተ ውስጥ ደግሞ ያለውን ነገር አሳይተን አንተ ራሱ በተናገርከው ነገር የአንተን ነቢያት መዘን ናቸው። በሰፈርኩና መሰፈራቀ የሚባለው ነገር ይሄ ነው። አንተ እስልምና የጠየቅከውን ነገር ደግሞ አዙረኛ ነገር መታንህ በዛ ማለት ነው። የመጀመሪያው ሀሳብ። ሁለተኛ ሀሳብ ደግሞ ምን የሚያነሳው፣ እኔ አረበኛ አልችልም፣ በአረበኛ ልሸውደኝ ነው፣ አረበኛው ላይ ቃሉ የሚለው አንብብ ነው። ስለዚህ አረበኛ ሸወድክ፣ ሰው ይታዘብሃል አልክ። እሱም አረበኛ እንደማችል እኮ አውቀንብሃል። Okay፣ አረበኛ እንደማችል ያስታውቃል። ችግር የለውም፣ እሱን እንረዳሃለን። ነገር ግን እኛ ሙስሊሞች
ሳይሆን አውቀንብሃል ሳይሆን፣ ይኸውልህ፣ አውቀንብሃል ሳይሆን እኔ ራሴን የነገርኩህ።
Mute አድርገው እባክህ፣ mute አድርገው። እኛ ቤት ህግ አለ። ከዚህ በኋላ ወገናችን mute ካንሳ ታች አደርግሃለሁ። ስነ ስርዓት ተማሩ። ክርስቲያን ወገን እባካችሁ እኛ ቤት ስትመጡ ስነ ስርዓት ተማሩ። ሰው ሲያወራ መሀል ላይ አትግቡ፣ ሰው አታቋርጡ። እኛ ስታወራ አላቋርጥ፣ አንተ አዳምጬሃለሁ። አየህ፣ እኔ ግን ሳወራ ትገባብኛለህ። ይሄ ስነ ስርዓት ከዚህ በኋላ ካወራ ታች አደርግሃለሁ። እሺ፣ አወርድሃለሁ። አዳምጥ። አሁን ቀጥሎ የመጨረሻ ምንድን ነው ያነሳው? ቂራ የሚለው አንብብ የሚለው ቃል እኮ ነው ያለው። አንብብ ደግሞ ማለት ግዴታ የተጻፈ ነገር ነው ብለሃል። አይደለም። በአረበኛ ላይ አንብብ ኢቅራ የሚለው ቃል ያልተጻፈንም ሊያመላክት ይችላል። አዳምጥ እስኪ brother። አንብብ የሚለው ቃል ያልተጻፈን ነገር ሊያመላክት ይችላል። ለመጨረሻ ጊዜ አንብበና ስምስ ይቀጥላለን። ተሕሪር አተንዊን ከራስ አይደለም፣ ያው ተሕሪር አተንዊን የአረበኛ መጽሐፍ ነው። Page 107 ተፍሲር ማለት ነው። እንደዚህ ይላል። ወልቂራአ አንብብ ወይም ቂራአ የሚለው ቃል አለ ንጥቁም ቢከላሚ ሙዓየን የታወቀን ቃል መናገር ነው። መክቱብ የተጻፈን አንተ እንዳልከው አው መሕፉዝ በቃል ደረጃም ያለን አየህ። ስለዚህ ማንበብ የሚለው ቃል በቃል ደረጃም ያለን ይሆናል፣ እንዲሁም በጽሁፍ ያለን ደግሞ ሊሆን ይችላል። አላ ظህሪ ቀልቢን በልብ ደረጃ የታፈዘ ራሱ ሊሆን ይችላል። አየህ አይደለ? ስለዚህ አንብብ የሚለው ቃል በቃል የታፈዘ ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ስለዚህ ጅብሪል ዓለይሂ ሰላም መቶ እያላቸው ያለው ምንድነው ከተባለ ከኔ በኋላ የሚለውን ቃል ደግመህ በል ነው ያላቸው። ቂራአ የሚለው ቃል በአረበኛ ከኔ በቃል ደረጃ ያለው መድገም የሚለውን ስለሚያመላክት ማለት ነው። ደግሜ አላወራም። እስሚዝ ቀጥል።
ጀዛከላህ ኢምሩ፣ በደንብ ነው ያብራራኸው። ግን የሆነ concept ን ስለያዘ ነው ማን የተረዳሁት ምንድነው አንብብ ከተባለ የሆነ የተጻፈ ነገር ይዞላቸው መጥተዋል የሚል አረዳድ ይዟል። እና ማን አንድ mute ን አንሳው እና ጥያቄ ልጠይቅህ። ይሰማሃል?
ቀጥላ።
ቻይንኛ ማንበብ ትችላለህ?
ወዳጅ ይኸውልህ ከአማርኛ ውጭ የምችል የለኝም።
ማንበብ አትችልም ቻይንኛ? መልስልኝ። ትችላለህ አትችልም? Mute ን ክፈትና መልስልኝ። ማን
እኮ አይደል እንዴ? ወደ ማብራሪያው ለምን አገባም ወዳጄ? በእናትህ።
እየመለስኩ አይ የምትበሳጫጭ ምናምን ከሆነማ እኛ እኮ አክብረንህ እያወራንህ ነው። ካልሆነ ትወርዳለህ። አሁን mute ን ክፈትና አውራ።
Mute ዝጋ፣ mute ዝጋ የምትሉት ነገር አለ።
ቻይንኛ ማንበብ ትችላለህ ወይ? ማንበብ ትችላለህ ወይ? ቀላል ጥያቄ እኮ ነው የጠየኩህ።
Mute ዝጋ፣ mute ዝጋ የምትሉት ነው።
ቀላል ጥያቄ እኮ ነው የጠየኩህ። ማንበብ ትችላለህ ወይ ቻይንኛ? በቃ ቀላል ቀላል ጥያቄ።
አልሰማኝም አልሰማኝም እንጂ እኮ ከአማርኛ ውጭ አልችልም ብያለሁ እኮ።
በጣም ስለዚህ እኔ አሁን አልችልም ስትለኝ የቻይንኛ ጽሑፍ ይዤ አሳይቻለሁ ወይስ እንዲሁ ነው የጠየኩ?
ማለት አልገባኝም።
የቻይንኛ ጽሑፍ፣ የቻይና ጽሑፍ ፊደላቶችን ይዤ ነው የጠየኩ ወይስ እንዲሁ ነው የጠየኩ?
ምን ብለህ የጠየከኝ? ምን ብለህ የጠየከኝ?
የቻይንኛ ማንበብ ትችላለህ ወይ አልኩ።
ይሄ ጥያቄና አንብብ ይለያያል እኮ ወዳጄ።
እኮ ይህንን መጀመሪያ እንስማማ። አሁን አንተ ምን አይነት implication ይዘህ ነበር? ቆይ ቆይ።
ያመጣልኝ correlation ያመጣልኝ፣ ቆይ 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 ቆይ፣ ልክ ያመጣልኝ correlation እና አንተም እኔ መጀመሪያ እዛ ቁርአን ላይ የተባለው እና አንተ የምትጠይቀኝ ነገር ስለማይገናኝ በዚህ ታሳምነኛለህ።
Correlation ኑን እኔ ላስረዳ እንዴ። ገና ለገና የሆነ trap ውስጥ ገባው ብለህ አትጨናነቅ። Correlation ኑን እኔ አስረዳሃለሁ።
አረ የምን track ብገባ ባልገባ ነው ሄደን የምን track?
Track አላልኩም። መጀመሪያ አዳምጥ፣ ተረጋጋ። እሺ ተረጋጋና አዳምጥ። Track አላልኩም። ይኸውልህ correlation ኑን እኔ ነኝ ማስረዳ፣ እኔ ነኝ ማስረዳ። ይኸውልህ እኔ አስረዳሃለሁ።
ቀጥል ቀጥል።
ግን አሁን ቻይንኛ ማንበብ ትችላለህ ወይ ስልህ ግዴታ የተጻፈ ቻይንኛ ይዤ መምጣት ነበረብኝ። አንተ አላውቅም ይሄንን ለማለት ግዴታ የተጻፈ ነገር ማየት ተጠብቆብሃል። ማንበብ አልችልም ልትለኝ አሁን በአንተ መልስ አይ ኔትወርክ ይዞታል ሄደች እያዛገ ነው።
አይ በቃ ዋና ሰው ገብቶታል። ወገናችን ድምፅ ዋናው እሱ ነው።
Point ኡ ያለው ምንድን ነው?
እሰማለሁ።
አይ፣ ቀይ በርቶብሃል። በቃ point ኡ ያለው ምንድን ነው? ምን አይነት implication ይዘው ይመጣሉ? አንብብ ሲላቸው ለነቢያችን ሰለላሁ ዐለይሂ ወሰለም አንብብ ሲላቸው የሆነ የተጻፈ ነገር ከፊት ለፊታቸው እያሳየ መሆን አለበት የሚል implication ይዘው ስለሚመጡ ነው። አሁን ካያችሁት እኔ እንዲሁ ዝም ብዬ ይህንን ቋንቋ ማንበብ ትችላለህ ወይ ስለው ምንም የተጻፈ ነገር ምንም ነገር ሳላሳየው ምን አለ? አልችልም አለ። ለምን ማሳየት ግዴታ አይጠበቅበትም። መጀመሪያ የማይችል ከሆነ የሆነ ነገር ማሳየት አይጠበቅብኝም፣ already አልችልም ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ኡምይ ናቸው። የትኛውንም ቋንቋ ለምሳሌ እኔ ለእሱ ቻይንኛ አልኩት አይደለ? እሱ ግን አማርኛ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ግን የትኛውንም ቋንቋ የተጻፈን ነገር ምን የሚሉ አይደሉም፣ የሚያነቡ አይደሉም። ስለዚህ ግዴታ ማሳየት አይጠበቅባችሁም ማለት ነው። ስለዚህ ይምሩ እንዳስረዳችሁ recite በሚለው እኔ የምለውን ተከትለህ በል የሚለውን ያስኬዳል ማለት ነው። በዚህም ለማስረዳት ይመቻል ብዬ ነው። ይምሩ ቀጥሉ ኢንሻላህ።
ጀዛከላህ ግልጽ ነው። በጣም ደስ የሚል ቆይታ ነው ያለን። ጥያቄ ያለው ካለን ወደ ላይ ይምጣና ቪዲዮ ለቅ ያለው ሀባይብ እየገባችሁ ቪዲዮን copy link አድርጉ፣ like አድርጉ፣ share አድርጉ ማለት በደንብ እንዲሰራጭ። ጥያቄ ያለው ካለ ግቡ። አንድ ሰው ገብቷል መሰለኝ። Comment ላይ አንድ ሙስሊሞች እንኳን ቢሆን ግቡ፣ ጥያቄ እንቀበላለን ዛሬ። ከጴንጤ ኦርቶዶክስ፣ ከሁሉም ጥያቄ እንቀበላለን ዛሬ። እሺ፣ ቤታችን ክፍት ነው። እሺ፣ ሰራተኛው ሰራተኛ አውራ። እሺ፣ ሀያት ሀያት።
ሀያት እኔና አሰላሙ አሌይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አውሪ።